ይስጥልን፣ እንደምን ከረማችሁ? ውድ የ Voice of ራያ YouTube channel ተከታታዮቻችን፣ ዛሬም ወቅታዊና ለሳምንቱ የያዝናቸው ዜናዎችን ይዘን መጥተናል። በቅድሚያም አበይት ርዕሶችን። ለሁለት የተከፈለው የህወሓት ቡድን ውጊያ ጀምሯል። ይህንን ተከትሎ የነደብረ ጽዮን ቡድንም የአጸፋ ምላሽ ሰጥቷል። በራያ ገበሬ በመስኖ እንዳያለማ የመሰረተ ልማት ዘረፋው ቀጥሏል። ለህወሓት ሎጂስቲክስ ሲባል የህዝብ ንብረት ሊሸጥ ነው ተባለ። ከውጭ ኤለን መስክ አዲስ ፓርቲ ሊመሰርት ነው ተብሏል። የመፈንቅለ መንግስት በግብፅ መንግስት ላይ ተጠራ የሚሉት የያዝናቸው አበይት ርዕሶች ናቸው። ለዕለቱ ወደ መረጥናቸው ዝርዝር ዜናዎች እነሆ። ለሁለት የተከፈለው የህወሓት ቡድን ውጊያ ጀምሯል። ነፃ መሬት የወረደው ኃይል እንደዛተው በጽንፈኛው ህወሓት ላይ የሚወስደውን እርምጃ አንድ ብሎ ጀምሯል። ሰሞኑን ራሳቸውን የትግራይ መከላከያ ሰራዊት ወይም TDF ብለው የሚጠሩ ኃይሎች ከትግራይ ሰላም ኃይል TPF ጋር በጋራ ወጀራት አካባቢ ልዩ ስሙ አላሳ በተባለ ቦታ በሞርተርና ድሽቃ የታገዘ የተኩስ ልውውጥ ማድረጋቸው ታውቋል። የህወሓት አንጃ ላይ እርምጃ ለመውሰድ በአፋርና ትግራይ አዋሳኝ አካባቢዎች ራሱን ሲያሰለጥን የነበረው ኃይል በትናንትናው ዕለት ወደ ትግራይ ክልል በመግባት ጽንፈኛው የህወሓት ኃይል ላይ ቀላል የማይባል ኪሳራ ማድረሱም ታውቋል። ይህንን ተከትሎ በዮሐንስ መንድድ የሚመራው Army 43 ጦር በአፋር ክልል ቴኔሳ በሚባል አካባቢ በሚገኘው ራሱን የትግራይ ሰላም ሰራዊት ብሎ በሚጠራው ታጣቂ ቡድን ላይ ሰሞኑን ተኩስ ከፍቶባቸው እንደነበር ታውቋል። ለዚህ ትንኮሳ የትግራይ ሰላም ሰራዊት ምንም የተኩስ ምላሽ እንዳልሰጠና ከ Army 43 በተተኮሰ ጥይት ሁለት ግመል ጠባቂዎች እንደሞቱ ምንጮች ገልጸዋል። አሁን የትግራይ ሰላም ሰራዊት ብሎ በሚጠራው ታጣቂ ቡድን ህወሓትን በመቃወም ነፃ መሬት በሚባሉ አካባቢዎች ላይ የሚንቀሳቀስ ሰራዊት እንደሆነ ይታወቃል። ከቀናት በፊት በማክሰኞ ዕለት በራያ ወጀራት በሚባል አካባቢ ተመሳሳይ ትንኮሳ መደረጉና በሽማግሌዎች ለማሸማገል የተደረገው ጥረት እንዳልተሳካ ይታወሳል። የራያ ገበሬ በመስኖ እንዳያለማ የራያ መሰረተ ልማቶችን ዘረፋው ቀጥሏል። ሰሞኑን የህወሓት ሰራዊት የውሃ ልማት ተቋማት ንብረት እየዘረፉ ይገኛሉ። ባለፈው ሳምንት በራያ አላማጣ ጋንዳ ጋሮ ወይም የሙስሊም ቀብር አካባቢ የሚገኘው የልማት ውሃ ፕሮጀክት የመብራቱን ገመድ ቆርጠው እስከ 200 ሺህ ብር ሽጠውታል። በሁለተኛው ቀንም በተመሳሳይ ፋጫማኖ አካባቢ ያለውን የውሃ ልማት ቆርጠው ወስደውታል። ዛሬ ሌሊትም ራርሄ መንደር ላይ ያለውን የውሃ ልማት የነበረውን ንብረት ሙሉ በሙሉ ጭነው ወስደውታል። አሁን ላይ በእነዚህ የሶስት ሞተሮች መዘረፍ ምክንያት ስንት አትክልት፣ ሽንኩርት፣ ቲማቲም፣ ቆስጣና ሰላጣም እዛው ማሳው ላይ እንዳለለ እንዲያር ፈርደውበታል። ህወሓታውያን ለራያ ራዩማ ህዝብ ያላቸውን ጭፍን ጥላቻና ደም መጣጭነታቸውን አጠናክረው ቀጥለዋል። ያኔ ራያ ገበሬ በመስኖ እንዲያለማ ታስበው ጎልጎል ራያ የተባለ የ60 ሚሊዮን ዶላር ፕሮጀክት ራያ ላይ ተጀመረ። ከዚያም ያለአንዳች ሳይንሳዊ አመክንዮ እንዲቋረጥ ተደረገ። ስብሃታውያን የጎልጎል ራያ ፕሮጀክት እንዲቋረጥ ያደረጉት ምክንያት የራያ ህዝብ የተሻለ ኑሮ መኖር ከጀመረ የማንነት ጥያቄ ያነሳል በሚል ነበር። ራቁቱን አደሂቶ መግዛት ፍላጎት ያላቸው ህወሓታውያን ዛሬም ይህን ድርጊታቸው አጠናክረው ቀጥለውበታል ሲል ዋና ምንጮቻችን መረጃ ደርሰውናል። ለህወሓት ሎጂስቲክ መጠናከር የህዝብ ንብረት ሊሸጥ ነው። በራያ አላማጣ ወረዳ የምትገኘው አየር ማረፊያ ቀበሌ የመሬት ዝርፊያው እንደቀጠለ ነው። ሻምበል ከበደ የሚባለው የአየር ማረፊያው ህገወጥ ህወሓት ሊቀመንበር ከጣቢያ አመራር አሰፋ ደሳለው ከደላላው በላይ ማሩ በጋራ በመሆን ስላሴ ዓዲ ሀና የትምህርት ቤት የእርሻ ቦታ ለነገ ቀን ለመሸጥ ዝግጅታቸውን ጨርሰውናል ይላል ምንጫችን። ከዚህ በፊት እንዳደረጉት ህወሓት ለሚያደርገው ጦርነት ሎጂስቲክ ሊያደርጉት ይችላሉ። ከዚህ በፊት በራያ አማራ ስም አመራር የነበረው ተስፋፊ ቡድን የአየር ማረፊያው ሊቀመንበር ማሞ ኃይሉ፣ ምክትሉ ሞጎስ ይርጋ፣ የጣቢያ አመራር ጌታሁን ይርጋና የጸጥታ ኃላፊ የነበረው ድሎ መኮንን በጋራ በመሆን 500 ሺህ በላይ ሽጠው ለግላቸው እንዳዋሉት ይታወቃል። አሁን ደግሞ ሌላኛው ህገወጥ ቡድን እርሻውን ለመሸጥ ዝግጅታቸው ጨርሰው ለነገ ቀጠሮ መያዛቸው ምንጮቻችን ገልጸዋል። ስለዚህ ራያ አላማጣ ኮማንድ ፖስት የህዝቡን ንብረት የሆነው የትምህርት ቤት እርሻ ከመሸጥ እንዲከላከሉ ይጠበቃል። የምትገዙ ሰዎቹም ደግሞ ኪሳራ ላይ እንዳትወርቁ ልናሳስብ እንወዳለን ሲሉ ታማኝ ምንጮቻችን መረጃው ልከውልናል። ከውጭ ወዳገኘናቸው ዜናዎች ስንሻገር ኤለን መስክ አዲስ ፓርቲ ሊመሰርት ነው።
አሜሪካዊ ቢሊዮነር ኤለን መስክ የአሜሪካ ፓርቲ የተሰኘ ፓርቲ ማቋቋሙን አስታውቋል። መስክ የብዙሃን ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን አሳውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተውን ነጻነታችሁን ሊመልስላችሁ ነው ብሏል። በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸውን ሀገራችንን በብክነትና በሙስና የምንከስር ከሆነ ዲሞክራሲ ውስጥ አንኖርም፣ የምንኖረው እንደ ፓርቲ ስርዓት ውስጥ አሰጣጥ ላይ ብቻ ነው ሲሉም ነቅፈዋል። አክለውም የአሜሪካ ፓርቲ የመሰረት ዓላማ የአሜሪካን ሕዝብ ነጻነት መመለስና ከባህላዊ የፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብለዋል። በመጨረሻም መፈንቅለ መንግስት በግብፅ መንግስት ላይ ተጠራ። የጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ ግንባታ መገባደድ ብስራትና እሱን ተከትሎ ለነ ግብፅ የደስታችን ተካፋይ ሁኑ የሚለው አሽሙራዊ ጥሪ ግብፃውያንን እያሳበደ የሚገኝ ሲሆን ለፕሬዚዳንት አብዱልፈታህ አልሲሲ ላይ ከፍተኛ ቁጣን ቀስቅሷል። በአሁኑ ሰዓትም በርካታ የግብፅ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ ገብተዋል። ይህ የህዳሴው ግድብ መጠናቀቅ የአብዱልፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን የመፈንቅለ መንግስት የመካሄድ ሂደቶች የሚፈጠሩ ከሆነ ግብፅን ወደ 2011 GC የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚል ስጋትም ተደምጧል። ግብፅ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭትና የደም መፋሰስ ድግስ የደገሰች ቢሆንም አሁን ላይ ኢትዮጵያ አባይን ገድባ አጠናቃ የቧንቧውን ቁልፍ በእጇ አስገብታ የዘመናት የጂኦፖለቲክሱን ወሳኝ ኃይል ተቆጣጥራ የሚገኝ ሲሆን በተቃራኒው በግብፅ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ውጥረት መፍጠር ጀምሯል። ክቡራን አድማጮቻችን፣ ለዕለቱና ሳምንታዊ የያዝናቸው ዜናዎች እነዚህን ይመስሉ ነበረ። የቮይስ ኦፍ ራያ ቤተሰብ እንዲሆኑ የደወል ምልክቱን ይጫኑ። አብረውን ስለሆኑ እናመሰግናለን። ቀጣይ ሳምንት እስክንገናኝ ቸር ሰንብቱ።